አትስማሽ አትስማሽ ድንግል ትቅረብሽ።
ገንዘቤ ዲባባ ሰርጓን በፈጸመች በሳምንቱ እርጉዝ ሆና የአጥር ወፍ አትስማሽ ተብላለች።
የአጥር ወፍ አትስማሽ አትስማሽ ድንግል ትቅረብሽ።
በርካቶችን እያነጋገረ ያለው ይህ ጉዳይ ነው። ከ4 ቀናት በፊት የተሞሸረችው ገንዘቤ ዲባባ በሰርግ ፎቶቿ ላይ እርግዝናዋ እንዳያስታውቅ ተደርጎ ነበር። አሁን ታዲያ baby shower ወይም የአጥር ወፍ አትስማሽ ፕሮግራሟ እናቷ፣ እህቶቿ፣ ባለቤቷ፣ ወዳጆቿ በተገኙበት በደማቅ ሁኔታ ተከብሯል። ከዛሬ 6 ዓመት በፊት propose ወይም ደግሞ የታገቢኛለሽ ወይ ጥያቄን የተጠየቀችውና በመልሱም እሺ ያለችው ገንዘቤ አሁን እርግዝና ሲፈጠር ነው በይፋ ለመጋባት የወሰነችው እየተባለም ይገኛል። ምክንያቱም 6 ዓመት ቀደም ብለን ነበረ የታገቢኛለሽ ወይ ጥያቄን የተቀበለችው። ይህ ሁሉ 6 ዓመታት የት ነበሩ? አሁን ለመጋባት የወሰኑት በእርግዝናው ነው የሚሉ መረጃዎች እየወጡ ይገኛሉ። ለዚህም ማሳያው ሰርጓን በፈጸመች በጥቂት ቀናት ውስጥ baby shower ማክበሯ ነው። ለ6 ዓመታት ለምን መጋባት አልፈለጉም? በመሃላቸው የማያሳምን የማያስማማ፣ አሁን ግን እርግዝናው ሲፈጠር ለመጋባት ያስወሰናቸው ምክንያት ምን ይሆን? በርካቶችን እያነጋገረ ይገኛል። ገንዘብ መሰረታዊ በሰዎች መካከል ልዩነት የሚፈጥር ነገር ነው። ያልታሰበ እርግዝና ደግሞ ሰዎች ሳይፈልጉና ሳይወስኑ ወደ ትዳር እንዲገቡ የሚያስገድድ ምክንያት። እርግዝና ድሃ፣ ሀብታም፣ ባለጸጋ እያለ አይለይም። ሁሉም ሰው ላይ ይከሰታል። ሰዎችም በዚህ ምክንያት ሙሉ ለሙሉ እምነት ሳይኖራቸውና ሳይዘጋጁ ወደ ትዳር እንዲገቡ ያደርጋቸዋል። በ baby shower ዋ ላይ በአጥር ወፍ አትስማሽ ፕሮግራሟ ላይ ጥሩነሽ ዲባባ፣ እጅጋየሁ ዲባባን ጨምሮ እናቷና ሌሎች እህቶቿ ደምቀው አጅበዋታል። እጅግ ደማቅ የሆነ የ baby shower ፕሮግራምም ለገንዘቤ ተደግሷል። ገንዘቤ ዲባባ ከቀናት በፊት ተሞሽራለች። ከ4 ቀን በፊት ታዲያ ባለቤቷን ይፋ ስታደርግ ያላሰበችው ነገር ነበር የገጠማት። ገንዘቤ ገንዘቧ ቆንጆ እንዳመጣላት እሷ ውበቱን ወደደችው፣ እሱ ገንዘቧን ወደደ በማለት በርካቶች አስተያየት ሰጥተዋል። አሁን ደግሞ እርግዝናዋ ሲሰማ እውነትም ገንዘቤ በእርግዝና ሰበብ ነው ያገባችው ወይ እንዲሉ አድርጓል። ገንዘቤ ግን ትክክለኛ ፍቅር እንደሆነ አሁንም እየገለጸች ነው። የሕይወቴ ዋነኛ ስጦታ የሆነው ባለቤቴን አመሰግነዋለሁ ትላለች። ላደረገልኝ ሁሉ ለሱ ፍቅርና ለማይለወጥ ድጋፉ ከልቤ አመሰግነዋለሁ። ሕይወቴን ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ። ይህን ያለችው ከ4 ቀናት በፊት ነው። ይህንን ሁሉ ስትል ግን እርግዝናዋን አልገለጸችም ነበር። ዛሬ ከትናንትናው የተሻለች ቀን ነው አለች ገንዘቤ። ከነገ ደግሞ አዲስ ተስፋ ነች። ሕይወታችን በብዙ በረከቶች ስለሞላህልን እግዚአብሔር ይመስገን። የሰጠን ፍቅርና ድጋፍ ከምናስበው በላይ ነው ብላለች። በርካቶች ልብ አይበሉት እንጂ ሕይወታችንን በብዙ በረከቶች ስለሞላልን ያለችው የልጇን እርግዝና ነበር። የሰጠን ፍቅርና ድጋፍ ከምናስበው በላይ ነው፣ ፍቅሩን የሰጠን ፈጣሪ ነው በማለት መልስ መልሳ ነበር። አትሌቷ ለባለቤቷና ለትዳሯ ያላትን ፍቅር በሚገልጽ መልኩ ትንተናዋን አስቀምጣለች። ለትዳር መስፈርቱ ውበት ነው ያሉ ሰዎች የገንዘቤን ውበቷን ከባሏ ጋር ለክተው በምንም ተአምር አፍቅራው እንጂ አፍቅሯት አያገባትም፣ እሷ አፈቀረችው፣ እሱ ደግሞ ገንዘቧን አፈቀረ፣ ታዲያ ገንዘቧን አፍቅሮ እሷንም አፈቀርኩሽ አላት፣ ይህ ነው የሆነው ሲሉ ይሟገታሉ። ከዲባባ ቤተሰብ አንዷ የሆነችው ገንዘቤ ዲባባ ማግባቷ ሲሰማ በርካቶች ከእንኳን ደስ አለሽ ቀድመው ይህን የመሰለ ወንድ እንዴት ሊያገባት ቻለ ነበር ጥያቄያቸው። አሁን ደግሞ እርግዝናው መቼ ተፈጠረ? ስላረገሽ ነው ያገባሽ ሆኗል የብዙዎች ጥያቄ። ከዛሬ 6 ዓመታት ገደማ በፊት ነበረ የዓለም ክብረ ወሰን ባለቤቷ አትሌት ገንዘቤ ዲባባ የልደት ቀኗንና የፍቅረኞችን ቀን በማስመልከት አሁን ባለቤቷ የሆነው በወቅቱ ፍቅረኛ የነበረው ዶክተር ቱጁባ ኬናን በልደት ፓርቲዋ ላይ በ diamond ቀለበት ተንበርክኮ ታገቢኛለሽ ወይ ብሎ የጠየቃት። ያኔ ነበር ገንዘቤ እሽታዋን የገለጸችለት። ሁለቱ ጥንዶች በተለያዩ ምክንያቶች ታገቢኛለሽ ወይ ብሎ ከጠየቃት ከ6 ዓመታት በኋላ ነው አሁን የተጋቡት። ታዲያ በርካቶች እንደሚሉት ከ6 ዓመት በኋላ አሁን ሊጋቡበት ያስቻላቸው ምክንያት እርግዝና መፈጠሩ እንደሆነ ነው። ገንዘቤ ግን እኔ መልኩን እሱ ደግሞ ገንዘቤን አይቶ አይደለም ያገባኝ፣ የተጋባነው ተፋቅረን ነው ትላለች። ከተማችን ላይ ደማቅ ከሚባሉ ሰርጎች መካከል የሁለቱ ጥንዶች ሰርግ ከ4 ቀን በፊት አንዱ ነበር። ከዚህ ቀደም ከተለያዩ ሰዎች ጋር እጮኛ ናት በሚል እየተነሳባት የነበረችው ገንዘቤ አሁን ትክክለኛ ባሏን ማሳወቋ በበርካቶች ዘንድ እንኳን ደስ አለሽ አስብሏታል። በርካቶች በሰው ሕይወት በመግባት የባጤ ቆጡን ይናገራሉ፣ የመሰላቸውን አስተያየት ይሰጣሉ። በተለይም ታዋቂ ሰዎች ሲሆኑ ነገሮች እነሱ ላይ ልክ እንደ ገንዘቤ መጉላቱ አይቀርም። ገንዘቤም ይህንን ሰው ያመጣላት ውበቱ ሳይሆን ወይም ገንዘቧ ሳይሆን አምላክ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን፣ ትዳራችንን እንድትጠብቅልንና ሁልጊዜ አንተ እንድትመራን እንለምናለን በማለት ወደ ፈጣሪዋ ጸሎቷን አቅርባለች። የሕይወቴ ዋነኛ ስጦታ የሆነው ባለቤቴንም አመሰግነዋለሁ፣ ላደረገኝልኝ ሁሉ ለሱ ፍቅርና ለማይለወጥ ድጋፉም ከልቤ አመሰግናለሁ በማለት ባሏን ታሞካሿለች። ጥንዶቹ የትዳር እቅዳቸውን እያቀዱ የፍቅር ዓለማቸውን እየቆጩ ቆይተዋል። በእርግጥ አንድ ሴት ታጭታ የትዳር ጥያቄ ተቀብላ በእርግጥ 6 ዓመታት መቆየት እጅግ ረጅም ነው። ብዙ ምክንያቶችም በውስጡ እንደሚኖሩ ግልጽ ነው። ነገር ግን ሁለቱ ጥንዶች በዚህ መንገድ ሄደው ከ6 ዓመታት በኋላ ሐሳባቸውን አሳክተዋል። አሁን ደግሞ ልጅ ሊወልዱ ነው። ሕይወት ሰው እንዳቀደው ሳይሆን ራሷ እንዳቀደችልን እንደምትመራን በሁለቱ ትዳር ማየት ይቻላል። በዓለም የረጅም ርቀት አትሌቲክስ ታሪክ እጅግ በጣም ፈጣን የሆነው የአቶ ዲባባ ቀነኒና የወይዘሮ ጉቱ ቶላ ቤተሰብ አሁን ደግሞ በሰርግና በልጅ እየተንበሻበሸ ይገኛል። ለገንዘቤም እኛም የአጥር ወፍ አትስማሽ ለማለት እንወዳለን።